ሰላም ጤና ይስጥልን ውድ የጄኔሬሽን ሚዲያ ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የቀረብኩት በኢትዮጵያ ያለምንም ተቃውሞ በሙሉ ድምፅ ተቀባይነትን ካተረፉት፣ ዕለት ተዕለት በሚያደርጉት አስተማሪና ቁም ነገር አዘል ተግባራቸው የኢትዮጵያውያንን ትውልድ ልቡና በፍቅር የተቆናጠጡትን ስድስት ኢትዮጵያውያንን አንድ በአንድ እንመለከታቸዋለን። ስኬት የናፈቀው፣ ቤቱ ባዶ የሆነበት፣ ታሪክ ያለው፣ ታሪክን መስራት የሚፈልግ፣ በሰውነቱ ስራ መስራት ወይም ሰርቶ ማለፍ የፈለገም፣ ከዓለም ሀሳብ መናወዝ ወይም ጭንቀት ማረፍ የፈለገም እነዚህን ሰዎች መከታተል ትክክለኛው መፍትሄ ነው። ውድ የጄኔሬሽን ሚዲያ ቤተሰቦች፣ ይህንም ፕሮግራም እስከ መጨረሻው እንድትከታተሉ እየጋበዝኩ የጄኔሬሽን ሚዲያን subscribe፣ like እና share በማድረግ ስስት በማይታይበት ፍቅራችሁ አገልግሎቱን እንድታበረታቱ ስል በትህትና ጠይቃለሁ። ዳዊት ድሪም፣ ዳዊት ንዋየ ክርስቶስ። ዳዊት ተወልዶ ያደገው እዚህ ኢትዮጵያ ውስጥ ሲሆን በመክሊቱ የሚራመድ፣ ወጣቱን ተስፋ የሚሰጥ፣ ከተኛበት የሚቀሰቅስ፣ ብዙ ኢትዮጵያውያን ወጣቶችን ዛሬያቸውን ወደውት እንዲኖሩ ያደረገም የዘመናችን ጀግና ሲሆን ብዙ ጊዜ ይቻላል በሚለው ለስለስ ያለ ወኔ ቀስቃሽ ቃላቶቹ እናውቀዋለን። ዳዊት በአሁኑ ሰዓት ከችግሩ ለመውጣት መፍትሄ በመፈለግ እየተፍጨረጨረ ያለው ግለሰብ፣ ከችግሩ የወጣው ማህበረሰብ፣ ከተስፋ መቁረጥ የተመለሰው ሰው እና በስኬታማው ማህበረሰብ ዘንድ በስፋት ይታወቃል። ዳዊት አሁን ባለንበት ዙሪያችን ሁሉ ገደል በሆነበት ጊዜም ገደል እንደሌለ ሳይሆን ገደሉን ድልድይ ሰርተን መሻገር እንደምንችል ያሳየም፣ ዳቦ ለለመነህ ዳቦ አትስጠው፣ ነገር ግን ሁሌም ዳቦ የሚያገኝበትን መንገድ አሳየው እንጂ በማለት ሀገሪቷ አሏት የሚባሉትን ስኬታማ ሰዎች በማቅረብና ያሳለፉትን የህይወት ተሞክሮ ለትውልዱ ያስተላለፈም፣ ደከመኝ ሰለቸኝ ሳይል ትውልዱን በማንቃት ላይ ይገኛል። ዳዊት ትውልዱ ለአእምሮ መስጠት ያለበትን የአእምሮ ምግብ ጠንቅቆ ያወቀም፣ ወድቆ መነሳትን በተደጋጋሚ የሚያስተምር ነው። ሀገሪቱ ብዙ ጀግኖች፣ ሀብቶች፣ ጊዜያቶች፣ ጥበቦችና እውቀቶች አሏት። ነገር ግን ካሏት ሀብቶች 50% የሚሆነውን እንኳን ትውልዱ እንዳልተጠቀመበትና የሚጠቀምበትን መንገድ ለትውልዱ ሳይታክት ያስተላልፋል። ዳዊት ድሪም የአእምሮ alarm። ማስተር አብነት ከበደም። ማስተር አብነት ከበደም ትውልዱና እድገቱ ኢትዮጵያ ውስጥ ነው። አብነት ማስተር የሚለውን ስያሜ ያገኘው በቴኳንዶና በ martial art የተመሰከረለት አሰልጣኝ በመሆን ነው። በሞተር ላይ የሚያሳያቸው አስደናቂ ትርኢቶች በእውነት ኢትዮጵያ ውስጥ ነው የሚያስብሉ፣ እጅን ባፍ የሚያስጭኑ ናቸው። ኢትዮጵያ ውስጥ የማይቻል የሚመስለውን የሚቻል ትውልድ እንዳሏት ጥሩ ማሳያ ነው። ማስተሩ ሆደገር ነው። የተቸገረውን ሰውና እርዳታው የሚያስፈልገውን ግለሰብ ጠንቅቆ ያውቃል። ዘር፣ ቋንቋ፣ ሃይማኖት፣ ቀለም መስፈርቱ አይደለም። ችግርን ተከትሎ በማባረር ችግረኛውን አሳዶ ይረዳል። ለመታየት አይሰራም፣ ለአርአያነት እንጂ። ምክንያቱም እሱ ፊት ለፊት ታይቶ ሲሰጥ ከጀርባ ያለው ተመልካች ማህበረሰብ ምን ያህል የተቸገረ ወገን እንዳለ ተረድቶም የበኩሉን ድጋፍ እንዲያደርግ አርአያ ለመሆን ነው እንጂ። አብነት ማስተር ያስባለው ስፖርቱ ነው። እኔ ግን እላለሁ ድህነትን አባሮ በማሸነፍና ምንም የሌላቸውን ወገኖች በማገዝ በእያንዳንዱ የምስኪኑ ሰው ልብ በመግባቱ መሆን አለበት ብዬ እናገራለሁ። የድሃውን ሰው እንባ ያበሰም፣ የድሃውን ደስታ የዳሰሰም የጨበጠም፣ የድሃው ሰው ልብና ጆሮ ማስተር አብነት ከበደም አባሮ የሚረዳም። ኮሜዲያን እሸቱ መለሰም። ኮሜዲያን እሸቱ ተወልዶ ያደገው እዚሁ ኢትዮጵያ ውስጥ ነው። መቼም በአሁኑ ሰዓት የእሸቱ መለሰን እንጃ እንጂም ኮሜዲያን እሸቱን ግን የማያውቅ ድፍን ኢትዮጵያ የለም ብል ማጋነን አይሆንብኝም። ኮሜዲያን እሸቱ በዶንኪ ቲዩብ በሚያቀርባቸው አስደናቂ ስራዎች በብዛት እናውቀዋለን። በተለያዩ የበጎ አድራጎት ስራዎች social media ውን ለበጎ ዓላማ በመጠቀም አስደማሚ ስራን መስራት የቻለም፣ የነጮችን መሬት እያስገበረ የሚተዳደር፣ ወጌሻ በተሰኘው የዩቲዩብ ትምህርቱ ብዙዎችን በተለይም ወጣቱን በ social media ው ዘርፍ ራሱን እንዲመለከት ያደረገም፣ የግለሰቦችን አስተማሪ ሕይወት ለተመልካቾች በማድረስ ጎጆ ያስቀለሰም፣ ሀገር ያሏትን ቅርሶችና ሀብቶች በማስተዋወቅና በመተረክ በአያያዛችን ምክንያት እንጂ የተቀበልናት ሀገር ከየትኛውም ሀገር እንደማታንስ ያስመሰከረም፣ በተለይም በድንቅ ልጆች ስራው ድንቅን ያደረገም፣ ድንቆችን ያስተዋወቅም፣ ድንቅ ተቀባይነትን ያገኝም፣ ከቀልዱ ይልቅ ቁም ነገሩን ያሰፋ፣ እያየነው እየተመለከትነው ያደገም ወጣት ጥበበኛ፣ መክሊቱን በጊዜው ያወቀ ስኬታማ YouTuber ነው። በተግባር የሚያምን፣ የተቋምን ጥቅም የተረዳ፣ ብቻውን ተቋም የገነባ፣ በውስጡ ጽኑ ምሰሶዎችን የያዘ ኮሜዲያን እሸቱ ዘመናዊ ጥበበኛ ወጣት። ሻለቃ አትሌት ኃይሌ ገብረስላሴ ተወልዶ ያደገው በኢትዮጵያ ሰማይ ስር ነው። ኃይሌ ሯጭ ነው። ኃይሌ ብቻውን ታሪክ ነው። ኃይሌ ካለም ኢትዮጵያ ወርቅ አላት። ወደር የማይገኝለት የሀገር ባለውለታ፣ የአረንጓዴው ጎርፍ ሞተር፣ ስሙ ሲጠራ ኢትዮጵያውያን ቆመው የሚያጨበጭቡለት፣ የማይደክም፣ በራሱ የተሳካለት፣ ምቶች የማይበግሩት፣ ውድቀቶች ከአሸናፊነት የማያስቀሩት፣ ወርቅ አይቶ የማይመለስ፣ ለማሸነፍ የተፈጠረ፣ የብዙዎችን አድናቆት በአስተማማኝ ብቃት ያገኘ፣ ስኬት በቃኝ በማለት እጁን አጣጥፎ የማይቀመጥ ታታሪ ሰራተኛ ነው። አሁን በተሰማራበት የሆቴል ኢንቨስትመንት ለብዙ ኢትዮጵያውያን የስራ ዕድል በመፍጠር ከልመና ወጥተው ዳቦ በልተው እንዲተዳደሩ የራሱን ድርሻም እየተወጣ ይገኛል። ኃይሌ ልታይ ልታይ አይልም። ነገር ግን በዝምታ ስራውን በስኬት ያከናውናል። ብዙ አያወራም፣ ብዙ የሚዲያ ሽፋን የለውም። ነገር ግን ዝም ብሎ የሰራው ስራ አፍ አውጥቶ መሰከረለት። ትውልድ ሆይ፣ ኃይሌን መሆን የሚችል ካለ ይሞክር። ነገር ግን ከኃይሌ ለመማር የሚሞክር እሱ ኃያል ይሆናል። ሻለቃ አትሌት ኃይሌ ገብረስላሴ፣ ዝምተኛው ባለቅኔ። ሎሬት ዶክተር ቢንያም በለጠም ከኢትዮጵያ ሰማይ ስር የተገኘ ድንቅ ኢትዮጵያዊ፣ የቀደሙትን ድንቅ ኢትዮጵያውያን የሚያስታውስ ትዝታ ቀስቃሽ፣ ያውም በዚህ ዘመን የዓለሙ ተንኮል ያልተመለከተው ሰውነት ምን ማለት እንደሆነም በሕይወት በመኖር ያሳየ፣ የአረጋውያንን ምርቃት ጠራርጎ የወሰደ፣ የሰውን ስነ ልቦና መምራት የቻለ የሰውነት መሪ ነው። ቢንያም ትህትናው ልዩ ነው። ከሊቅ እስከ ደቂቅ፣ ከህሙማን እስከ ምሁር፣ ከስራ አጡ እስከ ጡረተኛው፣ በሕፃንነት ከማያውቁት አውቀው ማወቅን እስከ ሳቱት፣ ክርስቲያን እስከ ሙስሊሙ ማህበረሰብ ምግብ፣ ልብስ፣ መጠለያ በመሆን የመሰረታዊ ፍላጎታቸው ነው። አሁን ባለንበት ዘመን ሆነን ራሳችንን በዶክተር ቢንያም መነጽር ለምንመለከት ሁሉም መልሱ የሚሆነው እንባውን ከዓይኖቹ ማፍሰስ ብቻ ነው። ለዚያውም እሺ ብሎ ከወረደለት። እሱ ሁሉን ነገር አሳልፎ ሰጥቷል። ለብዙዎች ምድራዊ ሕይወትን አራዝሞላቸዋል። ለብዙዎች ደግሞ የማይቀርበትን ሰማያዊ ሀብት እንዲሳተፉም የበረከት ስራን በማሰራት ምክንያት ሆኗቸዋል። ሎሬት ዶክተር ቢንያም በለጠ ሁሉን የሰጠ ባለጸጋም። ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማ በርዕሰ ገዳማት ወአድባራት ጣና ቂርቆስ ገዳም የአራቱ ጉባኤያት ምስክር የመጻሕፍት መምህር። በእውነቱ ከሆነ ከወዲሁ ለምጠቀማቸው የተኮላተፉ ቃላቶች ፍርሃት ይሰማኛል። በእኛ ዘመን የተገኙ ድንቅ አባት፣ ሰውነትን የተረዱት፣ ኑሮን ቀድመውት ድጋሚ የሚኖሩት፣ መሰናክሉን ያወቁት ብቻም ሳይሆን መፍትሄውንም የተረዱት አባ፣ የእውነት አባት። አባ ሲናገሩ አንተ ዝም ብለህ ስማ። ወንድምህ ከሚያመሰግንህ አባ ቢገስጹህ በእርግጠኝነት ፈገግ ብለህ ትቀበለዋለህ። ምክንያቱም ወንድምህ ሲያመሰግንህ ለአንተ አዲስ ነው። እናም ምን አስቦ ነው፣ በምትኩ ከኔ የሚፈልገው ነገር አለ ማለት ነው ትላለህ። አባ ሲመክሩህ፣ ሲያስተምሩህና ሲገስጹህ ግን በአንተ ላይ ያለውን ተንኮል እንደሆነ ትረዳለህ። በእውነት አይተውኝ ነበር እንዴ እስክትል ድረስ ትገረማለህ። ወዲያው መደሰት፣ ወዲያው መከፋት፣ ወዲያው መገናኘት፣ ወዲያው መለያየት፣ ወዲያው መፋቀር፣ ወዲያው መጣላት ባለችበት ዓለም ውስጥ በምን አይነት የዘመን ቀመር ይህንን ውስብስብ ዓለም ተረዱት? ግሩም ቃላት አጠቃቀም፣ አስደናቂ ለዛ፣ ድንቅ አገላለጽ። ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማ፣ ርቱዕ አንደበት። ውድ የጀነሬሽን ሚዲያ ቤተሰቦች፣ በቀረበላችሁ ቪዲዮ እንደተደሰታችሁ ተስፋ አደርጋለሁ። ስለቀረበላችሁ ቪዲዮና በቀጣይ ቢቀርብልን ብላችሁ የምትፈልጉትን በ comment አሳውቁኝ፣ ጻፉልኝ። የጀነሬሽን ሚዲያን subscribe፣ like እና share በማድረግ የጀነሬሽን ሚዲያ ለትውልዱ የሚያደርገውን አገልግሎት ይደግፉ። የዛሬው ፕሮግራም በዚሁ አበቃም። በሌላ ፕሮግራም እስከምንገናኝ መልካም ጊዜን ተመኘሁላችሁ።